በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዐቢይ ጾም ሰባተኛው ሳምንት ኒቆዲሞስ። ኒቆዲሞስ በጾመ አርብዓ ከገብርኄር ቀጥሎ ላለው የእሁድ ሰንበትና ለተያዘው ሳምንት የተሰጠ ስያሜ ነው። በሌሊት ወደ ጌታችን ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናሳውቃለን ብሎ የመሰከረውን ከፈሪሳውያን ወገን የአይሁድ አለቃና መምህር የሸንጓቸው አባል የሆነው ኒቆዲሞስ የተባለውን ሰው ለማዘከር ይህች ሰንበተ ክርስቲያን ከሰሞኗ ጋር በዚህ ጻድቅ ስም እንድትታወቅ ሆናለች። በእርሷም ጌታችን ኢየሱስ ክርስቶስ በዚህ በኒቆዲሞስ የምስክርነት ቃል መነሻነት ማናቸውም ሰው ወደ እግዚአብሔር መንግሥት ለመግባት ከስጋዊ ልደቱ በላይ በይበልጥ ከእግዚአብሔር እንደገና መወለድ መንፈሳዊ ልደት እንደሚያስፈልገው የገለጸበትና ለሰው ልጆች ታላቅ ድህነት የተገኘበትን መለኮታዊ እውቀት በሰፊው ዘርዝሮ ያስረዳበት የምስጢረ ጥምቀት ነገረ ከቅዱሳን መጻሕፍት እየተጠቀሰና እየተረጎመ ይነገርበታል፣ ይሰማበታል፣ ይሰበክበታል፣ ይዘመርበታል። ከነዚህ የቅዱሳን መጻሕፍት ምንባቦች መካከል ከነዚህ የሚከተሉት ይገኛሉ። ጌታችን ኢየሱስ ክርስቶስ ሰው ወደ እግዚአብሔር መንግሥት ለመግባት በቅድሚያ ከወላጆቹ ካገኘው ከስጋው ልደት ቀጥሎ ከእግዚአብሔር በመንፈስ መወለድ የሚያስፈልገው መሆኑን ለኒቆዲሞስ ምስጢሩን በተፈጥሮ ምሳሌዎች ማስረጃነት እያብራራ ገልጾለት እንደነበር ካለፈው የምስጢረ ጥምቀት ስብከታችን ተረድታችሁታል። ኒቆዲሞስ ከጌታችን ጋር በሚነጋገርበት ጊዜ በጥምቀት ስለሚገኘው ሁለተኛው ልደት ምስጢሩ ገብቶት ሊቀበለው ስላዳገተው ይህ ሊሆን እንደምን ይቻላል እያለ መላልሶ መጠየቁን ታስታውሳላችሁ። ለዚህ ተደጋጋሚ ጥያቄው ጌታችን ኢየሱስ ክርስቶስ የሰጠው ምላሽና አክሎ ያስተማረው የአዲስ ኪዳኑ የምስራች ቃል እንዲህ የሚል ነበር። በምድር ያለውን ስነግራችሁ ካላመናችሁኝ በሰማይ ያለውን ብነግራችሁ እንደምን ታምናላችሁ? በሰማይ ከሚኖረው ከእርሱ ከሰማይ ከወረደ ከሰው ልጅ በቀር ወደ ሰማይ የወጣ የለም። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅም እንዲሁ ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ ይሰቀል ዘንድ አለው። እግዚአብሔር ያመነበት ሁሉ እንዳይጠፋ የዘላለም ሕይወትንም እንዲያገኝ አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። እግዚአብሔር በእርሱ ዓለሙን ሊያድነው ነው እንጂ ዓለሙን ሊፈርድበት ልጁን ወደዚያ ዓለም አላከውምና በእርሱ ያመነ አይፈረድበትም። በእርሱ ያላመነ ግን በአንድ በእግዚአብሔር ልጅ ስም ስላላመነ ፈጽሞ ይፈረድበታል። ብርሃን ወደ ዓለም መጥቷልና ሰውም ስራውን ክፉ ስለሆነ ከብርሃን ይልቅ ጨለማን ወዷልና ፍርዱ ይህ ነው። ስራው ክፉ የሆነ ሁሉ ብርሃንን ይጠላል። ስራው ክፉ ስለሆነም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚሰራ ግን ስለ እግዚአብሔር ብሎ ይሰራልና ስራው ይገለጥ ዘንድ ወደ ብርሃን ይመጣል። በዚህ ዕለተ እሑድና ሰሞኑን ከሚደመጠው ከዚህ ከአዲስ ኪዳኑ ምንባብ ጋር ከነቢያቱ ቃል በሌሊት ጎበኘኸኝ፣ ልቦናዬንም መረመርክ፣ በመከራም ፈተንከኝ፣ አመፅን ግን አላገኘህብኝም፣ አንደበቴ የሰውን ስራ እንዳይናገር ፈቃዴ ነው የሚለው የብሉይ ኪዳን የምስባክ መዝሙር አብሮ ተጠቅሶ ይዘመራል። ሰባተኛው ሰንበትና ሳምንቱ ኒቆዲሞስ የተባለበት ምክንያት በዚሁ ሰንበት የሚዘመረው ጾመ ድጓ ከዋዜማው ጀምሮ ስሙ ኒቆዲሞስ የሚባል የአይሁድ አለቃ የሆነ ከፈሪሳውያን ወገን አንድ ሰው ነበረ። እሱ አስቀድሞ ሌሊት ሄዶ ኢየሱስን በመቃብር አንቀላፋ፣ በትንሣኤ አንሳኝ ያለው ነው። ኒቆዲሞስ ሰገደ። ሰንበትን ላከበራት ጌታ ኒቆዲሞስ ኢየሱስን ረቢያ መምህር ሆነ ከአብ ዘንድ እንደመጣ እናምንብሃለን አለው እያለ ኒቆዲሞስ ሌሊት ወደ ጌታችን ኢየሱስ እየሄደ ይሰግድ እንደነበረና ምስጢረ ጥምቀትን ከእርሱ እንደተማረ እየጠቃቀሰ እያነሳሳ ስለሚዘምር ይህ ሰንበት ለዚሁ ጌታችን ኢየሱስ ክርስቶስ ኒቆዲሞስ ከጌታ ለመማሩ መታሰቢያ ሆኖ ስለተሰጠ ነው። የዚህ በዓል ታሪክ ዝርዝር ሁኔታው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 ተጽፏል። በዚህ ክፍለ ወንጌል ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ምስጢረ ጥምቀትን ብቻ ሳይሆን ርደቱን፣ ስቅለቱን፣ አዳኝነቱን አስተምሮበታል። ኒቆዲሞስ ከአርማትያሱ ከዮሴፍ ጋር ሆኖ ጌታን የገነዘው ታላቅ ሰው ነው።
ስለዚህ ይህ ሰንበት ከዚህ ጀምሮ የኒቆዲሞስ መታሰቢያ እስከ 3 ቀን ይከበራል። ማለት ማክሰኞ ድረስ የኒቆዲሞስ ቀኖች ናቸው። ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነ ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም። እንዲህ ወንድሞች ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮን እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበርና። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሞት ነውና፣ እኔም ዱሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ በጎም ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለንና፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ ሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና፣ ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን? ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበረና 400 የሚያህሉ ሰዎችን ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። ከእግዚአብሔር እንደሆነ እግር ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ሰሙትም። ሐዋርያቱንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆኖ ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበረ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አትደነቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ?